መልሰናል። የተወደዳችሁ፣ አሁን ደግሞ እንግዳ የምንጋብዝበት ሰዓት ነው። እንግዳችን አቶ ዘመኑ ደሳለኝ ናቸው። የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ ናቸው። በወቅታዊ ጉዳዮች ላይ ከኛ ጋር ቆይታ ያደርጋሉ። አቶ ዘመኑ እንኳን ደህና መጡ። በጣም ነው እናመሰግነው።
እንኳን ደህና ቆያችሁ።
እንግዲህ የአጽዋማት ጊዜ ላይ ነው የተገኘ ነው። የቂርቆስ ክፍለ ከተማ ደግሞ በተለያየ የአቅም ውስንነት ላለባቸው ዜጎች ጾሙን ምክንያት በማድረግ ድጋፍ ሲያደርግ ነበረ። በተለይ በቅርቡ በወንድም ካሊድ ፋውንዴሽን እንደዚሁ ድጋፍ አድርጎ ነበር። እኛም በዜና እወጃችን ሸፍነነው ነበረ። እንደ ክፍለ ከተማ የማዕድ ማጋራት መርሃ ግብር ምን ደረጃ ላይ ይገኛል የሚለውን ነኝ።
ጥሩ፣ እንደ ክፍለ ከተማ የማዕድ ማጋራት ፕሮግራም በተመለከተ ባለፈው እንዳያችሁት በወንድም ካሊድ ፋውንዴሽን ሀጅ ሙፍቲ ባሉበት በጋራ ሆነን የማዕድ ማጋራቱን አድርገናል። ስናደርግ በጎዳና ላይ የሚተዳደሩ ከ100 በላይ የሚጠጉ የህብረተሰብ ክፍሎች ተሳታፊ እንዲሆኑ ያደረግንበት ሁኔታ አለ። ከዛ ባለፈ መልኩ በሁሉም ወረዳዎቻችን ቢያንስ 100 ሰው ማጋራት መቻል አለብን ብለን የ3 ወር የማዕድ ማጋራት በአጠቃላይ ወደ 1000 ሰው የሚጠጋ የማዕድ ማጋራት ስራ ሰርተናል። ይሄ ማለት already በአቅመ ደካማ የሆኑ ናቸው። በየደረጃው ያሉ ህብረተሰብ ክፍሎችን ለይተን 1000 ሰው ድጋፍ አድርገናል ማለት ነው። ይሄኛው already በክፍለ ከተማ ደረጃ ያደረግነው ነው። በሁሉም ወረዳዎቻችን ላይ ይህንን ተግባር አከናውነናል። ከዚህ ባለፈ እንግዲህ ሁላችን እንደምናውቀው አሁን ያለንበት ሁኔታ በዓለም አቀፍ ደረጃ plus በሀገር አቀፍ ደረጃ የኑሮ ውድነቱ ትንሽ ከፍ ያለ ሁኔታ ነው ያለው። እሱን ሊፈታ የሚችል ስራዎቻችን እየሰራን ያለ ነው። ከዛ አንጻር በክፍለ ከተማችን በጣም በዝቅተኛ ደረጃ የሚኖሩ በሶስት ደረጃ ለይተን አስከፊ እና መካከል ላይ እና ወደ በተወሰነ መልኩ ድጋፍ ይደረግላቸው ብለን የለየናቸው የህብረተሰብ ክፍሎች አሉ። ወደ 33,000 የሚጠጉ የህብረተሰብ ክፍሎችን ለይተናል። በቀጣይ ሐሙስ ለ3 ወር ይሆን የማዕድ ማጋራት ስራ ወደ 10,175 የሚጠጉ የህብረተሰብ ክፍሎችን የማዕድ ማጋራት ስራ እንሰራለን። የ3 ወር ምግብ እንዲቀርብላቸው የማድረግ ስራዎችን ነው የምንሰራው። ይህንን በየደረጃው እንዲለዩ አድርገናል። Because ያው ሁላችንም እንደምናውቀው ፊት ላይ ያለው ብቻ ሳይሆን ቤት ላይ ሆኖ ጧሪ ደጋፊ የሌላቸው በርካታ የህብረተሰብ ክፍሎች አሉና እነሱን በአደረጃጀቶችን አማካኝነት የመለየት ስራ ሰርተናል። So ወደ 10,175 ናቸው በእኛ ደረጃ በጣም አሁን critically በቅርቡ መደገፍ መቻል ያለባቸው የፋሲካና የረመዳን ጾም መፈሰክ ምክንያት በማድረግ ነው ድጋፍ የምናደርገው። ለዚህ አስፈላጊውን የሆነ ቅድመ ዝግጅት ስራዎቻችን ሰርተናል። በዚህም ደረጃ ባለሀብቶቻችን plus ደግሞ ሁሉም ሰው የሚችለውን ድጋፍ አድርጓል። ለምሳሌ ከአመራራችን ጀምሮ አመራሩ ከ2,000 ብር ያላነሰ ከደሞዙ ድጋፍ ያደረገበት ሁኔታ ነው ያለው። ይህንን በሁሉም ደረጃ ተግባራዊ ማድረግ ስራ ሰርተናል። አሁን ያለንበት ሁኔታ ለማለፍ የግድ መተባበር፣ መረዳዳት፣ መተጋገዝ ሁሉም ኢትዮጵያውያን ይጠበቅብናል። ይህንን አስቸጋሪ ሁኔታ አልፈን የተሻለች የበለጸገች ሀገር እስክትኖረን ድረስ ሁላችንም እየተባበርን መቀጠል መቻል አለብን ብለን የማዕድ ማጋራቱን ስራ አጠናክረን እንቀጥላለን። ከዛ ጎን ለጎን ደግሞ የምርታማነት መጠናችን ደግሞ የሚያሻሽሉ ስራዎቻችን እንሰራለን። Because ያው ይህ ማህበረሰብ በእርዳታ ብቻ እያሰበ እንዳይኖር በጎን ደግሞ የአምራችነት ስራዎቻችንን መስራት እንዳለብን ተማምነን ስራዎቻችን እየሰራን ያለ ነው።
በጣም ደስ ይላል። እንግዲህ ይሄ የማዕድ ማጋራት ስራ በተለያዩ ቦታዎች በጣም ተጠናክሮ እየቀጠለ ነው ያለው። ምክንያቱም አሁን ደግሞ እርስዎም ቀደም ሲል እንዳሉት ያለንበት ወቅት የኑሮ ውድነቱ ይታወቃልና ብዙ የህብረተሰብ ክፍላችን ደግሞ በዚህ በጾም ወራቶች ውስጥ የመቸገር ሁኔታ ስላለ የማዕድ ማጋራት የመረዳዳቱ ሂደት በደንብ ተጠናክሮ መቀጠል አለበት። ሌላው እንግዲህ በአዲስ አበባ ከተማ ንጥቂያና ዝርፊያ በጣም የተስተዋለ ህብረተሰቡንም ለሮሮ እንደዳረገው ይታወቃልና ምናልባት በቂርቆስ ክፍለ ከተማ ከሰላምና ደህንነት አንጻር ምን እየሰራችሁ ነው? ያለው ሁኔታስ ምን ይመስላል?
ጥሩ፣ እንግዲህ ሁላችንም እንደምናውቀው በተለይም ደግሞ በህልውና ዘመቻ በነበረበት ወቅት ላይ በክፍለ ከተማችን ህዝባዊ ሰራዊቱን አደራጅተን ያው ሰላም ሊመጣ የሚችለው በግለሰቦች ፍላጎት ብቻ ሳይሆን ሁሉም ማህበረሰብ መተባበርና መረዳዳት ሲቻል plus ደግሞ ለሰላሙ ሁሉም ሰው ከራሱ ከቤቱ ጀምሮ መጠበቅ ሲቻል ነው ሰላምን ማረጋገጥ የሚቻለው። እና ከዛ አንጻር በህልውና ዘመቻው ላይ ያደራጀ ነው ህዝባዊ ሰራዊት ነበር። ወደ 11 ሺህ የሚጠጋ ህዝባዊ ሰራዊት አደራጅተናል። በየብሎኩ በእኛ አደረጃጀት ከጓድ ብለን ከ7 ሰው ጀምራ እስከ ሻለቃ ድረስ የማደራጀት ስራዎችን ሰርተን ባለፉት በህልውና ዘመቻው ሰሞን አካባቢ ወደ 3 ወር የሚጠጋ ምንም አይነት ወንጀል አልተፈጸመም ነበር በክፍለ ከተማችን ላይ። Because በዛን time ላይ የነበረው ህዝባዊ ሰራዊቱ በተደራጀ መልኩ የጸጥታ ስራውን ይጠብቃል። ጸጉረ ልውጥ ሰዎች በአካባቢ ሲመጣ ይከታተላል፣ መረጃ ይሰጣል፣ action ይወሰዳል። በዚህም ደረጃ በጣም daily ክትትል የሆነ ስራ በሚሰራበት ሰዓት ላይ ምንም አይነት ደረቅ ወንጀሎችም የተፈጸሙበት ሁኔታ አልነበረም ነበር፣ ምንም አይነት ንጥቂያ። ከዛ በኋላ ትንሽ መፋዘዞች የነበሩበት ሁኔታ ነው የነበረው። እሱን ገምግመን ለማስተካከል ጥረት አድርገናል። የሚወጣው የዛኔ በሶስት ፈረቃ ስለነበረ ወንጀሎች አይፈጽም ነበረ። Because ከጠዋት እስከ ቀን ምሽት የሚጠብቅ ነበረ። ከዛ በኋላ ደግሞ እስከ ሌሊት 6 ሰዓት የሚጠብቅ ነበር። ከ6 ሰዓት በኋላ ደግሞ እንደገና የሚቀያየር ኃይል ነበር እና በሶስት ፈረቃ ነበረ ጥበቃውን ስናደርግ የነበረው። በዛን ሰዓት ወንጀሎቹ ሰላማዊ ነው የነበረው እና አሁን በቅርብ ጊዜ የተለያዩ ወንጀሎች እየተፈጸሙ ያሉበት ሁኔታ ነው ያለው። ተከታትሎ ይህ ህዝባዊ ሰራዊት እየያዘ ነው ያለው። ለምሳሌ በቅርቡ በአይሱዚ መኪና ተደራጅተው የጨርቆስ ገበያ ማዕከል አካባቢ ላይ ለመስረቅ ጥረት ያደረጉ አካላትን ህዝባዊ ሰራዊት ተከታትሎ ይዟቸዋል። ደግሞ በተለምዶ ሿሿ የሚባሉ አካላትም ጭምር እንደዚህ ንጥቂያ ሲያደርጉ የመያዝ ስራዎች ተሰርተዋል።
አሁን ይሄ ሿሿ የሚባለው አዲስ ያው በዚህ አጠራር ስለሚጠራ ነውና በጣም እየተስፋፋ ከጊዜ ወደ ጊዜ መልኩን እየቀየረ ነው ያለውና በዚህ ላይ ደግሞ በደንብ ተጠናክረው ሊሰራበት የሚገባ ጉዳይ ይመስለኛል።
ያ ሰሞኑን እኛም እንደዛ አይነት ነገር ገጥሞን already ይዘናቸዋል። ወደ ስድስት የሚጠጉ ናቸው። ስድስቶቹን በቁጥጥር ስር አውለናቸዋል። ነገር ግን ይህን ችግር ካየን በኋላ ህዝባዊ ሰራዊቱን ትንሽ ማነቃቃት መቻል አለብን ብለን ትናንትናና ዛሬ already ስልጠና እየሰጠን ያለ ነው። Because ይህንን ኃይል ማንቀሳቀስ ካልቻልን የአካባቢ ሰላምና ጸጥታ ሊጠበቅ አይችልም እና ከዛ አንጻር ህዝባዊ ሰራዊቱን ከዚህ ቀደም እንደነበረው በህልውና ዘመቻ በነበረው አይነት እንቅስቃሴ አጠናክሮ መቀጠል መቻል አለበት ብለን የተሃድሶ ስልጠና፣ የማነቃቂያ ስልጠና ትናንትናና ዛሬ እየሰጠን ያለ ነው። Already ትናንት ተጀምሯል። ይህን ነገር አጠናክረን በየአካባቢው ሰው ተረጋግቶ ሰላማዊ ተጠብቆ የሚኖርበት ሁኔታ መፈጠር መቻል አለበት። አሁን እያየናቸው ያልናቸው ዝርፊያና ንጥቂያዎች መቆም መቻል ስላለባቸው እሱን አደራጅተን እየሰራን ስለሆነ I think ከነገ ጀምሮ ከፍተኛ የሆነ መሻሻሎች ይፈጠራሉ። እንደ ክፍለ ከተማችንም ማህበረሰባችን የተረጋጋ ሰላም የሚያገኝበት ሁኔታ እንፈጥራለን። በዚህም ደረጃ ህዝባዊ ሰራዊቱም committed ነው። የትንሽ መከታተል፣ መደገፍ፣ ማነሳሳት ከቻል ብዙ ነገር መስራት ይቻላል እና በእጃችን ያለ ሰላም እንዳይወጣ ሁላችንም መጠበቅ መቻል ስላለብን በዚህም ደረጃ ስራዎቻችን ለመስራት ዝግጁዎች ነን።
አቶ ዘመኑ፣ እንደው በአገልግሎት አሰጣጥ ዘርፍ እንደ ሀገር ትልቅ ችግር አለብን። ዋልታም በአንዳንድ ክፍለ ከተሞች ተገኝቶ እንዳየው በወረዳዎች ጭምር ከመታወቂያ ማደስ ጋር ተያይዞ፣ ከወሳኝ ኩነት ጋር በተያያዘ፣ ከመሬት ጋር በተያያዘ ሰፊ እንግልት እናስተውላለን እና እርስዎ በሚመሩት ክፍለ ከተማ የተቀላጠፈ አገልግሎት በምን ደረጃ ላይ ነው? የህብረተሰቡን እርካታስ እንዴት እየመዘናችሁት ነው የሚለውን።
እውነት ነው። እንደሚታወቀው የፓርቲ መደበኛ ጉባኤ እንደተጠናቀቀ ትልቅ አጽንኦት የተሰጠው የአገልግሎት አሰጣጡ መሻሻል መቻል አለበት። አገልግሎት አሰጣጡ ቀልጣፋ፣ ውጤታማና ጥራት ያለው ከምንም ነገር የጸዳ መሆን መቻል አለበት። ማህበረሰባችንም በሁሉም ቦታ ስታወያየው አገልግሎት አሰጣጡ ላይ ችግሮች እንዳሉ ያነሳል። Plus ደግሞ የሆነ ነገር ካልከፈለ አገልግሎት እንደማያገኝ አድርጎ ማህበረሰቡ በሁሉም መድረኮች ላይ ያነሳል። በእጅ መንሻ ነው አገልግሎት የሚሰጠን ብሎ በስፋት ይነሳል።
አገልግሎትም በክፍያ
ያ እንደዛ አይነት ነገሮች በሁሉም መድረኮቻችን ላይ
በግልጽ ነው። ደግሞ አሁን ትንሽ ችግር የሆነው በፊት ኪራይ ሰብሳቢነት ወይም ሙስና በድብቅ ነበር የሚጠየቀው። አሁን ግን በርካታ ለኛም ለጣቢያችንም የሚመጡ ጥቆማዎች በግልጽ ነው እየተጠየቅን ያለ ነው። የሆነ ጉዳይ ልናስፈጽም ስንሄድ ይሄን ያክል ገንዘብ ክፈሉ የሚል ግልጽ የሆነ የሙስና ወይም የኪራይ ሰብሳቢነት አሰራር ነው ያለው የሚል ነገር አለና ይሄንን መቅረፍ መቻል አለብን።
እውነት ነው። ያ So ከዛ አንጻር ችግሮች ሲያነሱ ስለነበረ ይህንን ነገር እንዴት እናሻሽል ብለን እንደ ክፍለ ከተማ ከአጠቃላይ አመራራችን ጋር discuss አደረግን። አገልግሎት አሰጣጣችን አንደኛ የምንሰጥበትን ቀን decide ማድረግ መቻል አለብን ብለን ወሰነ። በዚህም ደረጃ ማይሸራረፉ በሳምንት ሮብና አርብ ማይሸራረፉ አገልግሎቶች አሰጣጥ ይሰጣል። ማይሸራረፉ ማንኛውም ሰው ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ መስተናገድ ይችላል። Already ፖለቲካ አመራሩ በተለያዩ ተግባራት ላይ ስብሰባ ነው እየተባለ ምክንያት ሲደረግ ስለነበረ እንደዚህ አይነት ነገር እንዳይኖር ብለን ማህበረሰባችን አውቆ ግልጽ በሆነ time ተቀምጦለት አገልግሎት ማግኘት መቻል አለበት ብለን አስቀምጠን ሮብና አርብ ከ2 ሰዓት እስከ 12 ሰዓት አገልግሎት እንሰጣለን። ማንኛውም ሰው ከ2 ሰዓት እስከ 12 ሰዓት መሄድ ይችላል። Open ነው ሁሉም ቢሮዎቻችን። Plus አገልግሎት አሰጣጣችን ከዚህ በፊት እንደሚታወቀው አንድ ሰው መጥቶ አገልግሎት የምንሰጥበት አይደለም አሁን ያለው።
በማዕከል ነው የምንሰጠው። Normally እኔ ብቻዬን አገልግሎት አልሰጥም። አሁን currently እኔ እና አማካሪዎች አሉ፣ ምክትል ስራ አስፈጻሚ አለው፣ የጽህፈት ቤቱ ኃላፊ አሉ። ስድስት ሰዎች በጋራ ሆነን አገልግሎት እንሰጣለን። ሰው ያነሳል ጉዳዩን፣ እናዳምጣለን። መፍታት የምንችለውን በዛው time ላይ እንፈታለን። መፍታት ማንችለውና ማየትና ሄደን ቦታው ድረስ ማረጋገጥ ያለብን ደግሞ ለአንድ ቀን ቀጠሮ እንሰጣለን። ለምሳሌ ሮብ ከመጣ ሐሙስ እናያለን። ሐሙስ ካየን በኋላ ሐሙስ ምላሽ እንሰጣለን። ሁሌም ሰው እኛ አካባቢ ያለው ችግር yes እንድትለው ብቻ የሚፈልጋለ፣ እሱ ደግሞ አይሆንም። የሚሆነውን ይሆናል እንላለን፣ ማይሆነውን ደግሞ አይሆንም እንላለን። አርብ ከመጣ ቅዳሜ ሁሉም ወረዳዎቻችን ላይ ዞረን የመጡ ባለጉዳዮቻችን ያነሷቸውን ቅሬታ ሂደን ቦታው ድረስ እናያለን። ቅዳሜ ምላሽ እንሰጣለን። ቅዳሜና እሁድ የመስክ ማያ ፕሮግራም አድርገናል። ስለዚህ የመጣው ባለጉዳይ እኔ ጋ ያቀረበውን ጥያቄ ቅዳሜ ወርደን እናያለን፣ እናዳምጣለን። ቦታው ድረስ ችግሩ ምንድን ነው የሚለውን ነገር እናያለን። መፍትሄ መሰጠት ያለበት ነገር እንሰጣለን። በዚህም ደረጃ አሁን ባለው ነባራዊ ሁኔታ ማህበረሰባችን የአገልግሎት አሰጣጡን በጣም ደስተኛ ነው። የት ቦታ ፍትህ እንደሚያገኝ ጭምር አውቆ እየመጣ ነው ያለው። በምንሰጥበት ሰዓትም ሁሉም ማህበረሰብ በአንድ ማዕከል ነው የሚመጣው። ለምሳሌ አንዳንዴ እስከ 120 130 ባለጉዳዮች እኔ ጋር ይመጣሉ እና እነዚህ ባለጉዳዮች በአንድ ማዕከል ነው ሁሉም 120 130 ማንኛውም ሰው የሚያነሳውን ጥያቄ ያዳምጣሉ፣ ምንሰጠውን ምላሽ ያያሉ። እዛው ምንሰጠው አገልግሎትም ያሉ አገልግሎታችን በእጅ መንሻ የሚባለው ነገር ምንም አይነት ነገር እጅ መንሻ እንደሌለው ምንሰጠውን በትክክለኛ መልኩ መሆኑን ሌሎችም ታዛቢዎች ያሉ፣ እነሱም በዛን ደረጃ ጭምር ታዝበው ይሄዳሉ እና ደስተኛም ጭምር እየሆኑ ያሉበት ሁኔታ ነው ያለው። በቃ ፍትሃዊነት አይተናል። በነፃ ነው አገልግሎት የሚሰጠን። በዚህም ደረጃ ሁሉም አካባቢ ላይ መስተካከል ቢቻል የማህበረሰቡ ጥያቄ እየተመለሰ ይሄዳል የሚለውን ነገር positive ምላሽ አለ። ይህን እስከ ወረዳዎች ድረስ በሁሉም አካባቢ ላይ ተግባራዊ አድርገናል። አሁን ብቻውን አገልግሎት የሚሰጥ የለም። በ team ነው አገልግሎት የሚሰጠው። በአንድ ማዕከል ነው አገልግሎት የሚሰጠው። የሚቻለውን ይቻላል እንላለን፣ ማይቻለውን ደግሞ አይቻልም። በዚህም ደረጃ አሰራርና መመሪያ ይከለክላል ብለን ግልጽ አድርገን እየሰራን ያለንበት ሁኔታ ነው ያለው።
በጣም እናመሰግናለን።
ምናልባት የሚያነሱት መልእክት ካለ አጠር አድርገው።
መልእክቴ ያው ፊታችን ላይ ያለው እንግዲህ የፋሲካ በዓል ነው፣ እየደረሰ ነው ያለው። ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ። ከዛ ባለፈ ደግሞ ከዛው ቀጥሎ ደግሞ የእስልምና እምነት መውሊድ አለ። ሰው ለእስልምና እምነት ተከታዮችም እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ ሁላችንም ኢትዮጵያውያን ተባብረን ተፈቃቅረን በአንድ አይነት አስተሳሰብ ስራዎቻችን መስራት ከቻልን የኢትዮጵያ ብልጽግና ማረጋገጥ እንችላለን። ስለዚህ ለኢትዮጵያ ብልጽግና ሁላችንም ተሳስበን እንትጋ የሚል መልእክት ነው ያለ። አመሰግናለሁ።
እናመሰግናለን በጣም። የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ዘመኑ ደሳለኝ ስቱዲዮ ድረስ መጥተው ለነበረን ጥሩ ቆይታ እናመሰግናለን።
Thank you።
መልካም ቀን ይሁንልዎት።
አሜን ለሁላችን።
የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን የምንገናኝ ነው የሚሆነው።